ዳግም የዩናይትድ ስቴትስ ፕሬዝዳንት ሆነው ቃለ መሐላ የፈጸሙት ዶናልድ ትራምፕ በበዓለ ሲመት ንግግራቸው የኃይል አቅርቦትና ስደትን የመሳሰሉ በርካታ ጉዳዮችን ለማስፈጸም ቃል ገብተዋል። 47ኛው የአሜሪካ ፕሬዝዳንት ሆነው ለሁለተኛ ጊዜ ወደ ዋይት ሀውስ የተመደቡት ዶናልድ ትራምፕ በአሜሪካ ትቅደም ፖሊሲያቸው ይታወቃሉ። ይህንን ተግባራዊ ለማድረግም ስልጣን በያዙ በጥቂት ቀናት ሕጋዊ ፈቃድ የሌላቸው ያሏቸውን ስደተኞች ማባረር ጀምረዋል። ከዚህ በተጨማሪ ትልቋ ለጋሽ ሀገር አሜሪካ ከዓለም የጤና ድርጅት እንድትወጣና የፓሪሱን የአየር ንብረት ስምምነት እንድትሰርዝ አድርገዋል። የሀገሪቱ የውጭ ፖሊሲ ከአሜሪካ ትቅደም አጀንዳ ጋር መጣጣማቸውን ለማረጋገጥና የውጭ እርዳታ መርሃ ግብሮችን ለመገምገም በሚልም የውጭ እርዳታ ለ90 ቀናት እንዲቆም ወስነዋል። ይህም በጎርጎሪያኑ 2024 ዓ.ም. ብቻ 1.2 ቢሊዮን ዶላር እርዳታ ላገኘችው ኢትዮጵያ ትልቅ ፈተና መሆኑ ይነገራል። በሌላ በኩል ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ከአፍሪቃ መንግስታት ጋር ለነበረው ግንኙነት ብዙም ፍላጎት አላሳዩም በሚል በውጭ ጉዳይ ፖሊሲያቸው ይተቻሉ። የሁለተኛው የስልጣን ዘመናቸው በዓለ ሲመት ላይ ባደረጉት ንግግርም ትራምፕ በአህጉሪቱ ላይ ያላቸው ትኩረት ስለመቀየሩ የሚጠቁም ፍንጭ አልታየም። ከዚህ አንጻር ከ100 ዓመት በላይ ከአሜሪካ ጋር ዲፕሎማሲያዊ ግንኙነት ባላት አፍሪቃዊቷ ሀገር ኢትዮጵያ ትራምፕ በውጭ ግንኙነት፣ በእርዳታና ብድር፣ በስደትና በጸጥታ ጉዳዮች ላይ ምን አይነት ስልት ሊከተሉ ይችላሉ? የትራምፕ ውሳኔዎች በኢትዮጵያና በኢትዮጵያ ላይስ ምን ተጽዕኖ ሊያሳድሩ ይችላሉ? በድህነትና በሀገር ውስጥ ግጭት ለምትታመሰው ኢትዮጵያ የትራምፕ መምጣት እድል ወይስ ፈተና? የዛሬው ውይይታችን ማጠንጠኛ ነው። በዚህ ውይይት ሶስት እንግዶችን ጋብዘናል። ጋዜጠኛ አበበ ፈለቀ ባልደረባችን ነው ከአሜሪካ ዋሽንግተን ዲሲ። አቶ ባይሳ ዋቆያ ዓለም አቀፍ የሕግ ባለሙያ ናቸው ከኖርዌይ። ዶክተር አብዱልመናን መሐመድ የምጣኔ ሀብት ባለሙያ ናቸው ከለንደን። እንግዶቼ በጣም አመሰግናለሁ።
በጣም እናመሰግናለን። በጣም አመሰግናለሁ።
እናመሰግናለን።
መልካም፣ ወደ መጀመሪያው የውይይት ነጥብ ላምራና እንዲሁ እዛው አሜሪካ ባለው ጉዳይ ልጀምርና ዶናልድ ትራምፕ እንግዲህ ወደ ስልጣን ከመጡ ከጥቂት ቀናት በኋላ ስደተኞችን ማባረር ጀምረዋልና አበበ ወደ አንተ ነው ይህን ጥያቄ የማመጣው። እዛ እንደሚኖር አንድ ኢትዮጵያዊ እንደ ሁኔታውን እንደሚከታተል አንድ ጋዜጠኛ ያለው ሁኔታ ምን ይመስላል? ይሄ ስደተኞችን ከማሰር ከማባረሩ ጋር ተያይዞ።
እንግዲህ ዋይት ሀውስ በገቡ የመጀመሪያው ቀን ላይ በሰጡት executive order ወይም ፕሬዚዳንታዊ ትዕዛዝ መነሻነት እና ከምክር ቤትም በተሰጣቸው ተጨማሪ የሕግ ድጋፍ በርካታ ሰዎችን የማፈስና ወደ ሀገራቸው የመመለሱ ስራ በሰፊው እየተካሄደ ነው። በተለይ እንደ ዲሲ፣ ቨርጂኒያ፣ ቺካጎ፣ አትላንታ እና የመሳሰሉ ትልልቅ ከተማዎች ላይ ለወትሮው ተደርጎ በማይታወቅ ሁኔታ እንደ ቤተ ክርስቲያን፣ ገበያ ቦታዎች፣ ትምህርት ቤቶች እና መሰል ተቋማት ላይ ሁላ እየመጡ እርምጃ እየወሰዱ ነው። ከዚህ እንግዲህ ከኢትዮጵያውያን ጋር በተያያዘ ብዙ ሰዎች በዚሁ ፍርሃትና ስጋት ተይዘው ስራ አቁመው ቤታቸው የተቀመጡበት ሁኔታ አለ። መረጃዎች በሚገባ ያለማወቅ ጉዳይ አለ። በተለይ ደግሞ አዲስ የተጨመረው ሕግ ወንጀል የፈጸመ ሰው ሕጋዊ መቆያ ፍቃድ ቢኖረው እንኳን የመታፈስ እድሉ ሰፊ ይሆናል የሚል ነገር አለና እዚሁ ያለው ሁኔታ ስንገመገመው እንግዲህ ይሄ ሕግ እዚህ አካባቢ ያሉትን አሜሪካ ውስጥ ያሉትን ኢትዮጵያውያን በተለይም ወረቀት የሌላቸውና ወረቀት ጀምረው ገና ሂደቱ ያልተጠናቀቀ ሰዎችን በከፍተኛ ሁኔታ ጭንቀት ውስጥ ጨምሯል። በዛም ሳቢያ የኢትዮጵያ ንግድ ተቋማት፣ ሬስቶራንቶች፣ ሱቆች እና ለምሳሌ transportation አገልግሎቶች ሁላ በሰፊው ጫና ውስጥ ወድቀዋል ማለት ነው። ከዛ በተጨማሪም ደግሞ የዚህ ቅድም አንቺ ያነሳሽው የውጭ ድጋፍ እርዳታ ላይ የተደረገው ማዕቀብ ወይም የ90 ቀን የማቆም ተግባር እንደ Ethiopian community የልማት ተራድኦ ድርጅቶች አሉ። እዚህ የተለያዩ ስደተኞችን እዚህ ሀገር ሲመጡ የአሜሪካን ሕይወት እንዲላመዱ ተመልሰው እንዲቋቋሙ የሚደግፉ የእነሱም በጀት ተቋርጦ ስራ ማቆማቸውን ነግረውኛል። እና ያው መጠነ ሰፊ ተጽዕኖ ነው ያለው። እዚህም ያሉ ሰዎች ደግሞ ሀገር ቤት ገንዘብ የሚረዱ ምን የሚሉ ሰዎች ካሉ ስራ ካቆሙና ሕይወታቸው ተጽዕኖ ውስጥ ከወደቀ ያው በተዘዋዋሪ ሀገር ቤት ውስጥ ያለው ላይ ኢኮኖሚም ላይ የራሱ ሚና እንደሚጫወት ነው የሚገመተው።
እንግዲህ እንዳልከው የሚያሳድረው የሚያሳርፈው ተጽዕኖ በጣም ብዙ ነው። አገር ቤት ያሉ ቤተሰቦችንም ይነካል። ኢትዮጵያውያን ብዙዎቹ ውጭ ሀገር የሚኖሩት ቤተሰባቸውን በመደገፍ ይታወቃሉና ዶክተር አብዱል መናን ምን ይመስላል የሚያሳድረው ተጽዕኖ? ሌላውን በመንግስት በኩል የሚመጣውን ጫና ወደኋላ እናየዋለን። አሁን በግለሰብ ደረጃ የሚያሳድረው ተጽዕኖ ምን ይመስላል? ስደተኞችን የማባረሩ ሁኔታ።
ማባረሩ ሁኔታ ከአሜሪካ ለምሳሌ ምን ያህል ቁጥሩ ያው ህገወጥ ወይ ወረቀት የሌላቸው የምንላቸው ምን ያህል ቁጥሩ ባናውቅም ግን ብዙ የኢትዮጵያ ሕዝብ ሀገር ቤት የሚኖረው ከውጭ በሚላክለት እርዳታ የሚኖር ህብረተሰብ ቀላል አይደለም እና ከዛ ከአሜሪካ ወደ ሀገራቸው በሚሰናበቱበት ጊዜ በአንደኛ ደረጃ ቤተሰብ በከፍተኛ ሁኔታ ይጎዳል። በሁለተኛ ደረጃ ደግሞ ከዛ ተሰደው ወደ ሀገር ቤት መጥተው በዛ ላይ ደግሞ ባልተዘጋጁበትም ሁኔታ ነው እና ወደ ሀገራቸው ገብቶ ሀገሪቱ ደግሞ በዚህ በተቀዛቀዘ የኢኮኖሚ ሁኔታ ላይ አሁን ባለው conflict ኡም ሌሎች ነገሮችም ተጨማምረው ከስደት ተመላሾቹም ቤተሰቦቻቸውም ከባድ ችግር ላይ የሚወድቁበት ሁኔታ የመሆን እድሉ በጣም በጣም ሰፊ ነው።
አመሰግናለሁ ዶክተር አብዱልመናን። አቶ ባይሳ፣ እንግዲህ የዓለም አቀፍ የሰብአዊ መብት ተቋም ድርጅቶች ከሰብአዊ መብት አንጻር ስደተኞችን ማንገላታት፣ ማሰር፣ ግዴታ ማስወጣትን እየኮነኑ ነውና እንደው እንደ አንድ ዓለም አቀፍ የሕግ ባለሙያ እንደው ከዚህ አንጻርስ የስደተኞቹን ሁኔታ እንዴት አዩት? ኢትዮጵያውያኑን ማለቴ ነው።
አመሰግናለሁ። ይህንን ፕሮግራም ለሚያዳምጡ ሰዎችም መረጃ እንዲሆንና በወሬ ብዛት ምክንያት ትንሽ በመደናገጥ ላይ ያሉ ወንድሞቻችንን በተቻለ መጠን እንደው ግልጽ ያለ ከህግ አንጻር ምን ማለት እንደሆነ ይሄ decree ለመግለጽ ያህል ትንሽ ጊዜ ልውሰድና የሚከተለው ልበል። ህገወጥ የሚባል ነገር በሁለት መንገድ ነው የሚከሰተው። አንድ ያለ ፈቃድ የሰውን ግዛት ጥሶ መግባት እና ያንን ህገወጥነትን ህጋዊ ሳያደርጉ ቀርቶ በዛ በህገወጥነት ቀጥለው ህገወጥ የሆነ ስራ እየሰሩ ግብር ሳይከፍሉ በአንድ sovereign ሉዓላዊ በሆነ ሀገር ውስጥ የዛን ሀገር ህግና ደንብ ጥሰው ህገወጥ በሆነ መንገድ የሚኖሩ አንደኛው type ናቸው። ሁለተኛው ደግሞ በህጋዊም ሆነ ህገወጥ በሆነ መንገድ ገብተው በሀገሪቷ ውስጥ ጥገኝነት ጠይቀው የጥገኝነት ጥያቄያቸው ውድቅ ሆኖባቸው፣ እንግዲህ ዓለም አቀፍ መስፈርት አለ። ያን መስፈርት አታሟሉም ተብሎ ውድቅ ሆነባቸው። ከዛ ለበላይ አካል አቤቱታ አቅርበው አቤቱታቸውም ውድቅ ሆነባቸው እና ጥገኝነት ለመጠየቅ የሚያበቃ መስፈርት አላሟላችሁም ብሎ ከተወሰነባቸው በኋላ ከሀገር እንዲወጡ ይደረጋል። ከዛ በኋላ ህገ ወጥ ነው የሚሆኑት። እነዚህ ህገ ወጥ ግለሰቦች ራሳቸው ከሀገር እንዲወጡ ሊደረግ ይችላል፣ ወይም ደግሞ መንግስት መውጣት እስክትችሉ ድረስ ብሎ የሆነ ጊዜያዊ ማቆያ ቦታ ሊያቆያቸው ይችላል። ሁለቱም ህጋዊ ነው። ግን ብዙ ሰዎች በራሳቸው ወጪ ከአሜሪካን ቢሆን ገንዘብ ከፍለው ወደ ኢትዮጵያ ለምሳሌ መመለስ ስለማይችሉ በህገ ወጥነታቸው ይቀጥላሉ። እነዚህ ህገ ወጥ የሚባለው ነገር እነዚህን ቡድኖች ይመለከታል። የማይመለከታቸው እነማንን ነው? ህገወጥ በሆነ መንገድ ሆን በሜክሲኮ በኩል ወይም ህጋዊ በሆነ መንገድ በአውሮፕላን ለ visit ሄደው እዛው ቀርተው ጥገኝነት ጠይቀው በመጀመሪያ ደረጃ ውድቅ ሆኖባቸው የአቤቱታ process ላይ ያሉ ሰዎችን አይመለከትም ይሄ ነገር። በመጀመሪያ ደረጃ ጥገኝነት ያገኙ ሰዎች ጥገኝነታቸው ዘላለማዊ አይደለም። መንግስት እሱንም በአንድ ቦታ ላይ ሊያነሳባቸው ይችላል። ህጋዊ ነው በ1951 ኮንቬንሽኑ መሰረት። ግን በመሰረቱ ብዙ ሀገሮች revise አያደርጉም። አንድ መብት ከተሰጠ መልሰው review አያደርጉም። ማድረግ ግን መብታቸው ነው። ግን በ process ውስጥ በታችኛውም ደረጃ በከፍተኛም ደረጃ reject ሆነዋል። We call them rejectees። እነዚህ reject የሆኑ ሰዎች በዛ ሀገር ውስጥ የመኖር መብት የላቸውም። ስለዚህ ህጋዊ አለመሆን እነዚህን ይመለከታል። እነዚህ ሰዎች ቅድም እንዳልኩት በራሳቸው እንዲመለሱ ይደረጋል። ምክንያቱም በመንግስት በኩል ልመልሳቸው ካለ ወጪው በጣም ከባድ ስለሆነ፣ ምሳሌ ለመስጠት ከስዊድን ከስቶክሆልም ወደ አዲስ አበባ አንድ ሰው ለመመለስ ቢያንስ ሁለት ፖሊስ፣ አንድ የ psychiatrist አብሮ የሚሄድ ሰው ያስፈልጋል። የሰውየው ወጪ ተጨምሮ አራቱም ይሄዳሉ። ደርሶ መልስ አበል ተከፍሎ ቲኬት ተከፍሎ አንድን ግለሰብ ለመመለስ ሁለት አንድ ላይ መልሱም አንድ ሰው ነው። በጣም ከባድ ነው። ህገወጦችን ወይም ጥገኝነት ጥያቄ ያልተሳካላቸውን ሰዎች መመለስ ዋጋው በጣም ከባድ ነው። ስለዚህ ኢትዮጵያኖች በዚህ ሂደት ውስጥ ያሉ process ውስጥ ያሉ ኢትዮጵያኖች ጉዳያቸው ውድቅ ሆኖ የመጨረሻው የፍትህ ደረጃ የታችኛው የፍትህ ደረጃ እንዳለው እኔም approve አደርጋለሁ፣ አትመጥኑም፣ የስደት ጥያቄያችሁ በቂ አይደለም ብሎ ካለ ህገወጥ ነው የሚሆኑት። እነዚህን ማስወጣት አገሪቷ መብት አላት። ሉዓላዊ ሀገር ማንም ሀገር ያደርጋል። ይሄ መንግስትንም አያስኮንንም። Reject ያደረገባቸውም ሰዎች ደግሞ በዚህ መናደድ አለባቸው። ይህ ህጋዊ አካሄድ ነው። ሌሎች እንግዲህ እኛን የማይመለከቱ የላቲን አሜሪካዎች ሰዎች ሌላ ጥያቄ ነው። እንግዲህ ኢትዮጵያኖች ስለሆነ እዚህ ላይ በኢትዮጵያ ጉዳይ ላይ እናተኩር ስለተባለ እና እነዚህ ኢትዮጵያን ወገኖቻችን እንዳልኩት ነው በህገ ወጥነት ገብተው ወይም በህጋዊ መንገድ ገብተው ህጋዊነታቸው አልቆ ያንን ህጋዊነታቸውን ህጋዊ ለማድረግ በሚያደርጉት ሂደት ውስጥ እንደገና ህጋዊነታቸው የተረጋገጠባቸው ሰዎች አሜሪካ የመባረር እድሉ 100% ነው። መንግስት ባገኛቸው ጊዜ ልመልሳቸው ይላሉ። ኢትዮጵያ ከሌላ ሀገር አንጻር ስናየው መንግስት የአንድን የውጭ ሀገር ዜጋን ዝም ብሎ original ኡ በሀገሪቱ መንግስት ጋር ሳይስማማ ሊመልስ አይችልም። ለምሳሌ እኔ በአውሮፓ ውስጥ አውቃለሁ ወደ 10,000 የሚሆኑ ኢትዮጵያኖች እንደዚሁ ህገወጥ የሆኑ አውሮፓ ውስጥ የሚኖሩ ሰዎችን የኢህአዴግ መንግስት አልቀበላቸውም፣ ኤርትራዊ ሊሆኑ ይችላሉ፣ ዜግነታቸው ጥያቄ ውስጥ የሚገባ ነው፣ እነዚህን ሰዎች መልሼ አልቀበልም ሊል ይችላል የኢትዮጵያ መንግስት እና በዚህ ምክንያት 5-10 ዓመት ድረስ ቆይተዋል አውሮፓ ውስጥ መንግስት አልቀበልም ብሎ። ይሄን ማድረግ ይችላል ኢትዮጵያ መንግስት። ይሄን ግን ሲያደርግ ጫና አለበት። የአሜሪካ መንግስት ላይ ጫና ያሳድራል። ዜጎች ናቸው፣ በቶሎ ተረከባቸው፣ ካልሆነ ግን ይህን እርምጃ ወስድብሃለሁ፣ የምሰጠውን የእርዳታ አቆማለሁ ሊል ይችላል። በህጉ መሰረት ግን የኢትዮጵያ መንግስት ካልተስማማ ዜጎች ናቸው ብሎ ማንኛውንም asylum ጥያቄ ሊመልስ አይችልም። ወደ ኢትዮጵያ reject ህጋዊነት የሌላቸውን ግለሰቡ መመለስ አይችልም። ምክንያቱም ዜግነታቸው ኢትዮጵያ ላይሆኑ ይችላሉ የሚል ግምት ስላለ።